እንዲህ ያለች ነው። እግዚአብሔር በዚህ ቤተክርስቲያን አልፎ በአንተ አልፎ የሰራላት ታላቅ ታምራት አለና ከዚህ የተወሰደ ዘይት ይዤ ወደ ክፍለ ሀገር ነው የተላከላት። እሷ ከዚህ በፊት እዚህ church መጥታ አታውቅም። ዘይቱ ወደ ክፍለ ሀገር ሄደ፣ ተጸለየላት። አንደኛ አንገቷን ኦፕራሲዮን ልትደረግ ነበር። ሁለተኛ ከባድ የሆነ የደም ግፊት በሽታ አለባት። ሶስተኛ የስኳር በሽታ አለባት። አሁን ይሄ ዘይት ከዛ ሄዶ መቀባት ከጀመርኩ ጀምሮ አለች። ከዚህ በፊት ዶክተሮች ኦፕራሲዮን ትደረጊያለሽ ያሉኝ ቦታ ተመልሼ ስሄድ ምንም ችግር የለብሽም አሉኝ። አንደኛ ከኦፕራሲዮን ድኛለሁ ትላለች። ሁለተኛ ደግሞ ከባድ ከሆነ ከደም ግፊት በሽታ ነፃ ወጥቻለሁ። ሶስተኛ ደግሞ ከባድ ከሆነ ስትነግረኝ በጣም ነው የሚያስፈራው። ይሄ የስኳር በሽታ አለች። አንዳንድ ጊዜ ሰውነቴን ይዛላለች፣ አይኔን ይዛላለች። ግን የተጸለየበትን ዘይት ወሰድኩ፣ ተቀባው። ከዛን ጊዜ ጀምሮ የስኳር በሽታ ለአንዴና ለመጨረሻ ከኔ ላይ ተነስቷል ትላለች። ኢየሱስ ጌታ ነው። የሚገርመው እንዲህ ያለች ነው አባቴ፣ እኔ ያው ሆኖልኛል፣ ከሆነልኝ ዝም አልልም። የሆነለት ሰው ነው የሚያደርገው አይደል? እና ስለሆነልኝ ለአባታችን ለእግዚአብሔር ሰው የሆነ ስጦታ ይዤ መጥቻለሁ ትላለች። የቀረው ለራሷ ታውራ። ለጌታ አንድ ሰው ከዚህ በላይ ያጨበጨባል።
እሷ ገና እቅፍ ሳደርጋት እንደ ጓደኛዬ ነው የማየው፣ ሁሌ ነው አንተ ነው የማየው ምን አልሽ አይደለም?
አዎ፣ እንደ ጓደኛዬ።
እዚህ መጥተሽ አታውቅም?
አላውቅም፣ ሀገሩን አላውቀውም። የመጣሁት አሁን ሰው ልኮኝ ነው። ጌታን በድብቅ ነው የማመልከው ማለት ነው። ዓመት ታምሜ በቃ ጴንጤ ደስ ይለኛል። ሃይማኖትን ባላውቀውም ሁልጊዜ ወዳቸዋለሁ። ውስጤ በጣም ወድቄ ሰው አንስቶኝ በደም ግፊት በሽታ ስታመም ከዛ እኔ ስሞት church ቅበሩኝ አሉ። ልቤ የሚናፍቀውን ቦታ ስሞት መቀበር አለብኝ ብዬ ቃል ስናገር ወንድሜ ጴንጤ ነው አትሞችም አለ። አይ።
ለጌታ አንድ ሰው እልልታ ጭብጨባ ያመጣል እስቲ።
ከዛ አትሞችም አለኝ። አይ በቃ ሞት እንደዚህ ከሆነ ልጆች አሉኝ፣ በልጆቼ ፍራቻ ነው ትቼ አልወጣም ልጆቼን እያሉ ነበረ። ከዚህ ተጌታ አይበልጡብኝም፣ እኔ ለነሱ ዋጋ የለኝም ብዬ ጴንጤ ነው የምሆነው ስለው ከዛ ባለቤቴ ውጭ አለኝ። እሺ አልኩ። እኔ ለልጅም ለማንም ዋጋ የለኝም ተንግዲህ ብዬ አምስት ልጆች አሉኝ ትቼ ወጣሁ። ተካፈሉ። ሀጁ ማጃ ነሽ አንቺ አትረቢም ይሉኛል። እኔ በቃ ዝም ብዬ እንዲህ በቴሌቪዥን የማየውን church ሄጄ አጥድቼ እበላለሁ። ጴንጤ ለነፍስ ያደረ ነው። በቃ ምግብ ሰርቼ ያበሉኛል እላለሁ፣ እሰደዳለሁ። እኔ ትዳር ለእኔ ምንም አይደለ፣ ቤቴ ሙሉ ነው። ግን ባዶ እጄን ወጣሁ ስወጣ ማለት ነው። እንደገና በግድ ተለምኖ በቃ ወንድሜ እንደ ሰራተኛ ልኑር ቤት ብዬ ለመንኩት። ሳገባ 12 ዓመት አልሞላኝም። በ14 ዓመቴ ወልጃለሁ። በቃ እነኝህን ልጆቼን እንደ ሰራተኛ ሆኜ ላሳድግ ስለው አይ አይቻልም፣ አንኖርም እኔና አንቺ ሲለኝ በቃ ተጌታ አትበልጥብኝም ብዬ ወጣሁ ከቤት። ለእኔ ገንዘብ፣ ስም፣ ዝና ምንም አይደለም። ሁሉ ሰው ይንቅ። ድሮ የሚስሙኝ ዛሬ አይስሙኝም። ምንም አይደለም። እንደገና በቃ ወደ 24 ዓመት 25 ዓመት በትዳር ስንኖር አንድ ጊዜ ክፉ ቃል አልሰማሁብሽም። ብዙ ሳወናጅልሽ አንድ ቃል ክፉ እንድትናገሪኝ ነበር። አንቺ ለካ የጌታ ሰው ነሽ፣ ግቢ ህሊናዬም ቢያለኝ አለ።
ለጌታ አንድ ሰው እልልታ ጭብጨባ ያመጣል።
አሁን ከዛ በቃ አንተ ሌሊት አይሃለሁ፣ እነሱ ሲተኙ ሌሊት አያለሁ፣ እንደ አብሮ አደጌ ትመስለኛለህ። አንዳንድ ጊዜ ስብከት ሲሰበክ ለእኔ የሚሰበክ ይመስለኛል። በቃ ዝም ብለሽ ማንጎራጎር ነው ስራሽ፣ ነጠላ ዜማ ልቀቂ እና ብር አብሊኝ ይለኛል። በቃ ከዛ ሀገራችን ራሳ ጉባ ተራራ የሚባል አለ። ጴንጤ እዛ ነው ፈረንጆቹ ድሮ ያመጡት ማለት ነው። እዛ ልክ አንቺ አምላክ የራሳ ጉባ አምላክ ነው ሲለኝ፣ እውነት የራሳ ጉባ አምላክ ነህ ወይንስ የሰማይና የምድር ባለቤት ማነህ አንተ የኔ ጌታ እላለሁ። ሐኪም ቤት በቃ ደም ግፊት፣ ሱካር፣ ኩላሊት፣ ልብ ድካም፣ በቃ ማህፀን ቁስለት፣ የአንጀት ቁስለት አለብሽ ይሉኛል። ደብረ ብርሃን ዶክተር ፍስሐ ነው ሱካር አለብሽ ሲለኝ በኢየሱስም የለብኝም እኔ ያልኩት። ከዛ ለምን ደም ግፊት ያለበት ሱካር ግድ ነው ሲለኝ አይ የለብኝም እኔ ደህና ሰው ነኝ። በምን አወቅሽው ሲለኝ ቆሜ ሄዳለሁ፣ እናንተ እንደምትሉት እኔ ቆሜ አልሄድም ነበረ፣ ግን እግዚአብሔር ተኔ ጋራ ስለሆነ እኔ በእግሬ ሄዳለሁ፣ ደህና ነኝ እኔ ያልኩት። ከዛ ልጅ አረገዙ። ዶክተር 30 ደቂቃ እዚህ አንድ መርፌ በ30 ደቂቃ አንድ መርፌ ነው የምወጋው። በጣም እምቢ ሲል መገላገል አለባት ልጁ መውጫው ደረሰ ድረስ ማዳን አንችልም አሉ። Refer አሉኝ። ከዛ እዛ refer ተብዬ ሲሄድ ያንተን ዘይት ይዤ ነው የምዞረው። ባለቤቴ ጴንጤ አይፈልግም፣ እህቴ ጴንጤ ነኝ። ልክ ሲብስብኝ ያንን ዘይት ስጡኝ አልኋቸው። ቀቢኝ አልኋት፣ ቀባችኝ፣ አጠጣችኝ። ባል የእስራኤል አምላክ እውነት አንተን ማመልክህ ከሆነ ቆሜ ታሪክህን ላውራልህ። በቃ ቆሜ ታሪክህን ላውራልህ፣ እንደ ሰው አድርገኝ። በዚህ ከሆነ መሞቻዬም ደስ ብሎኝ እሞታለሁ። በጌታ እጅ ብሞት ፈቃደኛ ነኝ። በቃ ሳቅም ሳላቅም የሰራሁትን በደሌን ይቅር ብላኝና ተቀበለኝ ብዬ ለጌታ ያልቀሱ። ከዛ አላቀውም። 9:30 ተሌሊቱ ነፍስ ዘራብሽ አሉኝ። ከዛ አለቀኑ አስወለዱኝ ማለት ነው፣ ሰዓቱ ሳይደርስ።
ኢየሱስ ጌታ ነው። እሷ ያለችውን የሰማችሁ ነው አይደል? Already በቃ ያበቃ ነገር ነው። ዘይቱን ተቀባውኝ፣ እግዚአብሔር እንደዚህ እንደዚህ ታሪክ አድርግልኝ፣ ታምራት አድርግልኝ ብዬ ጸልዬ ተቀባውኝ። ከሞትኩም በዚሁ ልሙት፣ ከዳንኩም በዚሁ ልዳን አልኩኝ። ዘይቱን ተቀባውኝ። እንደዛ ሲያስቸግር የነበረ ምጥ ወዲያው ተወለደ እያለች ነው።
ከዛ ያችን ወለድሁ። አለቀኗ ነው የተወለደችው። ጥጋብ ነው አንቺ በቃ ጠግበሻል፣ መውለድ ማሳደግ ነው የምታውቂው። አሁን ያን የማታውቂውን ሃይማኖት ይዘሽ በሽተኛ ልጅ ወለድሽ ሲሉኝ እግዚአብሔር ይችላል ሁሉንም፣ በቃ ደግሞ መውሰድ ይችላል። ይሄ የእሱ ቃል ነው። ጌታ በዚህ አይሻርም። ይሄው ተሁለት አጉል ሆንሽ ሲሉኝ ጌታ ሆይ አንድ ቀን እድል ስጠኝና ቆሜ ላውራልህ እላለሁ። ከዛ ደብረ ብርሃን ሆስፒታል በጣም ሐኪሞቹ ይቸገራሉ። እንዳንቺ ሆነው ለሚወልዱ ሁሉ ምክር ስጭን፣ በረዲዮን እናስተላልፍሽ፣ ስምሽን አንናገርም ብለውኝ ማንም ሰው እንደኔ እንዳይደርስበት ብዬ እዛ ያንተን ዘይት ተቀብቼ ገባሁ ደብረ ብርሃን ሐኪም ቤት ማለት ነው። ታዲያ ይህን ጋቢ በቃ በሰላም ከወጣሁ ላልብሰው፣ ለእስራኤል ዳንሳ ላልብሰው፣ በቴሌቪዥን የማውቀው ሰው እንደሚያደርገው ሁሉ ላድርግለት፣ በእጄ ነው የምፈትለው ብዬ እናቶች ያውቁታል ማለት ነው። ከዛ በእጄ ፈተልሁ፣ ይሄን ጋቢ አሰራሁ፣ አስቀመጥኩት። እኔ ሲያመኝ ልጅ አለችኝ፣ ድንገት ብሞት ማንም ሰው ይሄንን ለሰው ቢሆን ልከሽ አልብሽልኝ፣ ይሄ የእስራኤል ጋቢ ነው የሚሆነው፣ ማንም ሰው አይለብሰውም ከሱ በስተቀረ ስላት፣ አይ አትሞችም ስትለኝ፣ አይ እኔ እድሉን አላገኘሁትም፣ ባለቤቴ እንድሄድ አይፈቅድም። ያው ሁል ጊዜ መሸማቀቅ ነው፣ ብዙ ነገር አለ። አሁን ደግሞ ልክ በጣም ስጨናነቅ ቤቱን ጥዬ ወጣሁ። ስወጣ ዘመድ ላከኝ። ከዛ አሁን መጣሁ አንተ ጋር። ስመጣ ሁሉ አዲስ ነገር ግን ቤቱ ባገኘሁት ዛሬ ለእኔ ሲል ባገኘሁት እላለሁ። ሳይህም ፊትህ አዲስ አልሆንክብኝም፣ እንደ ጓደኛ ነው የማይህ፣ እንደ አብሮ አደጌ በቃ እኔ እንጃ በጣም ደስ ብሎኛል ማለት ነው። ለዚህ ያበቃኝ ጌታ ክብር ምስጋና ለሱ ይሁን።
ጌታ መልካም ነው።
አሜን።
ላካ እንደ ጓደኛ ያልሽ ለዚህ ነው። ሁሌ ስለ ማይክ አልተገረምኩ። ሳይክ እንደ ጓደኛ ነው ማይክ ቀን ማታ ስለ ማይክ ማለትሽ ነው። እና ባለቤትሽ አሁን ከአንቺ ጋር ነው?
እኔ ወጥቻለሁ። አዎ አብረን ነን። ለነገሩ ግን ከፍቶኝ ውጭ ነው ያለሁት።
አሁን እንዲህ ሊሆን ነው። በቅርብ ጊዜ ስትመለሽ ከእሱ ጋር ትመጪያለሽ።
አሜን አሜን አሜን። እግዚአብሔር ታምር ያድርግ።
ባለቤትሽ ከእሱ ቀጠን ይላል እና ሰላም በላይ እስቲ። እስቲ በጎኑ ሄድና ቆም እስቲ። እስቲ ጋቢውን ቁጭ አድርጊና ትከሻውን ያዥና ነካ ነካ አድርጊውና
ለጌታ እልልታ ጭብጨባ የሚገባው።
እልልታ ጭብጨባ ለጌታ። እኔስ የተሰቀለውን ክርስቶስ እሰብከዋለሁ፣ እሰብከዋለሁ፣ እሰብከዋለሁ። እናሴ የተሰቀለውን ክርስቶስ እሰብከዋለን፣ እሰብከዋለን፣ እሰብከዋለሁ። ለብዙዎች መቃብር ይሰራል፣ በጌጥ ይታደሳል። ጀግና የተባለ ሺህ ገዳይ ስንት ሰው ተረስቷል። ሞትን ድል አድርጎ የወጣ መቃብር ፈንቅ ጭብጨባ እልልታ አሸንፎ ወደ አባቱ ሄደ በሞት ላይ አይቶ። አንበሳ ነው የይሁዳ አንበሳ የሞትን ጣር አጥፍቶ ተነሳ። መቃብሩን የፈነቃቀለ ይሄ ጀግና ጩኸት እልልታ ለጌታ። አንበሳ ነው የይሁዳ አንበሳ የሞትን ጣር አጥፍቶ ተነሳ። መቃብሩን የፈነቃቀለው ይሄ ጩኸታችሁ ይሰማ ለጌታ። ከዚህም የጌታ ኃይል ጩኸት ያለው እና ያለን ገና የክብሩን ደመና ምድር ስትሞላ ለጌታ አቤት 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 ከዚህም የጌታ ኃይል ሲገለጥ እና ያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። አቤኔዘር እግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትናንት ያደረገው ለዛሬ ጩኸት ሚያሰማ፣ ጩኸት ሚያሰማ። አቤኔዘር እግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ባለው ምንም ነገር ትናንት ያደረገው ለዛሬ እምነት ሆኖልናል። ከዚህም የሚበልጥ የጌታ ጩኸት ሚያሰማ ጩኸት እና ያለን ገና የክብሩን ደመና ምድር ስትሞላ። እልልታችሁ ለኢየሱስ። ከዚህ የሚበልጥ የጌታ ኃይል ጩኸት ይሰማ እና ያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና። እኔም አውቆ መልካምነት ብናገረው ወዳጅ መሆንህ ስዘምር ብውል ደጋግሜ ሱስ ሆኖብኝ ነው ገብቶ ጩኸት እልልታ። ያየ ያውቀዋል የቀመሰ በፍቅርህ ዘና ያየ ያውቀዋል የቀመሰ በፍቅርህ ዘና የረሰረሰ።
ሃሌሉያ። እንደዚሁ ከተስፋችሁ ጋር ትገናኛላችሁ።
አሜን።
አሁን ለእኛ እዚህ አዲስ አበባ ላለው ሰው ምንም ነው። እሷ maybe አስባለች፣ ጸልያለች፣ በእጄ ነው የሰራው ነው የምትለው። አልገዛውም፣ ራሴ ነው የሰራሁት። እየሰራው በየመሀል ሲያመኝ እኔ ከሞትኩ ለሐዋርያው አድርስ እያልኩ ነበረ። አልሞትኩም። ዛሬ እኔ ራሴ ይዤ ነው የመጣው።
ለጌታ አንድ ሰው እልልታ ጭብጨባ።
ሃሌሉያ። አሁን ምን ተሰማሽ?
በጣም ወደር የለውም ደስታዬ።
እውነትሽ ነው። ደስ ብሎሻል እጅግ በጣም።
ገና በጣም ደስ ነው ያለው ውስጤ። እግዚአብሔር ለካ ተኔ ጋር አለ። በመምጣቴ ገና ስላገኘሁህ በቃ ትለብሰዋለህ ብዬ ሳይሆን አልጋው ስር አድርጎ በእግሩ ቢረግጠው በቃ ለእኔ ሸካ ነው ብዬ ነው።
ደስ ብሎሻል።
አዎ።
ለሀገርሽ ሰዎች የምትዩ ጉዳይ ካለሽ፣ እዛ ላሉ ሰዎች ለእነሱ የምትዩ ጉዳይ ካለሽ፣ ሀገር ቤት ያሉ ሰዎች።
ልብስ ለብሰሽ ሂጂ ስትለኝ እህቴ፣ አይ እኔ ጌታ የሚያቀኝ እንደዚሁ በገጠሬነቴ ነው፣ እስራኤል ፊት ይሄን ለብሼ ነው የምቀርበው አልኋት። በቃ ጌታ የወደቀ ያነሳል። እቤት ሆኖ አየኝ። ሁል ጊዜ እኔ ጠዋት ማታ ለቅሶ ነው ስራዬ፣ ማልቀስ ነው መከፋት። ወዲያውም በቃ እግዚአብሔር ሆይ በል ማለት ነው።
ጌታ ይባረክ። Maybe እንዲህ ማለትሽ ነው ብዬ አስቤ ነው። አንቺ እኔ በራእይ ታየኛለሽ፣ ሁለት ታየኛለሽ በራእይ።
አይሃለሁ።
ስለዚህ እንዲህ ይሆናል። አሁን ከዚህ በኋላ ለአንቺ ሳይሆን የምታየው ለባለቤትሽ።
አሜን።
ለባለቤትሽ።
አሜን።
እራሱ ይመጣል።
አሜን።
እና በእሷ ደስ ያለኝ በእርግጥ መልክ አለኝ እንደምታዩኝ ነው። መልኬ ከሆነ በዚህ ላይ ትንሽ ከለበስኩ ቆንጆ እንደሚሆን አምናለሁ።
አይ።
ግን ለቦታው አልተጨነቅኩም። እኔ የገጠር ሴት ነኝ። በአንዴ የአዲስ አበባ ሴት መሆን አይቻልም።
አዎ።
ጌታ በዚህ ነው የሚያቀኝ። እንደዛው ብለሽ መጣሽ አይደለም?
እ?
እንደዛው ብለሽ መተሻል።
አዎ፣ እኔ ይሄን ለብሼ ነው ጌታ የሚያቀኝ እንደዚሁ ነው። በገጠር ሆኜ ነው ፈልጎ ያገኘኝ አልኳት። በቃ ለብሼ አልሄድም አልኳት።
የገጠር ቆንጆ መጣች። የት ነው ዋና ሀገርሽ?
ሀገሬ ሰፊ በረት ነው። ራሳ ነው መጠሪያ ስሙ።
ሰፊ በረሃ። ለሰሜን ወንጌል ይሰበካል።
አሜን።
እስቲ ከሰሜን የመጣችሁ እጃችሁን አሳዩ። የሰሜን ሰዎች፣ ከሰሜን በኩል የመጣችሁ በጌታ በኢየሱስ ስም በሀገራችሁ ወንጌል በኃይል ይሰበካል።
አሜን።
ነቢያቶች ከዛው ይነሳሉ።
አሜን።
ፓስተሮች ይነሳሉ።
ይነሳሉ።
በጸጋ ታገለግላላችሁ።
አሜን።
ዛሬ ከዚህ ቤት ባዶ አትመለሱ።
አሜን።
ሁሉ ያማረ ይሆናል።
አሜን።
አሁን ዛሬ የምጸልየው ከዚህ በኋላ ትዳርሽ እንዲፈወስ፣ ልጆች ጌታ እንዲቀበሉ፣ ዘር መንዘር ሁሉ እንድትወርሺ።
አሜን። አሜን።
ዛሬ ብቻሽ መተሻል። ቀጣይ ደግሞ ከእሱ ጋር መተሽ ሁሉ በክብር ትቆሚያለሽ።
አሜን። አሜን።
ደግሞ ሰላምሽ ይመለሳል።
አሜን።
ተንበርከ እንደ
ደስ ያለው ሰው ለጌታ ያጨበጭባል።
በጌታ በኢየሱስ ስም።
ታይብኝ ታይብኝ።
ጌታ ይባረክ። ዛሬ እንዲህ ነው የምትሆኚው። አንደኛው ትቀቢያለሽ፣ ሁለተኛ ከውስጥሽ ሐዘን ይወጣል፣ ሶስተኛ ብዙዎችን ትወርሻለሽ፣ አራተኛ መልካም ይሆናል፣ አምስተኛ ነገር ድጋሜ በህይወት እያለሽ ከልጆችሽ ውስጥ አንድም አይቀበርም።
አሜን። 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 አሜን።
እስኪ እኔ በህይወት እያለሁ ልጆችን አልቀብርም በይ።
እኔ በህይወት እያለሁ ልጆችን
አልቀብርም።
አልቀብርም።
እናትሽ ሞታ ቆይታለች።
አዎ ሞታለች።
መቼ ነው የሞተችው?
አሁን 2 ዓመቷ ነው።
ከልጆች ውስጥ የሞተ አለ?
ሁለት ሞቶብኛል።
ልጆች ሞተዋል።
አዎ።
አሁን በዛ ሀዘን ነው የጸጉርሽ?
አዎ።
በልጆችና በእናትሽ ሀዘን ምክንያት ነው የተቆረጥሽው?
አዎ። አዎ።
በጌታ አልነበሩም ሲሞቱ? በጌታ አልነበሩም ሲሞቱ?
እናቴ በጌታ ነች።
ልጆችሽ?
ልጄንማ ክርስትና አስነስቷታል አባቷ። እሱ ኦርቶዶክስ ነው፣ እኔ ጴንጤ ነኝ። ክርስትና ትነሳለች ሲለኝ እሺ አልኩት። ከዛ ስትታመም ጥፈታ አስጥፎ መጥቶ ኪሱ አድርጎ እንጂ ልጅቷን ተጫወትሽባት አርጊላት ሲለኝ አይ በጭራሽ እኔ አላደርግም፣ ተትልልቆቹ ደግሞ ይውሰድ አልኩት። ከፈለገ የእሱ ነች፣ ተትልልቆቹም ድጋሚ ይውሰድ፣ በጭራሽ ነፍሷ ሲወጣ ባየው ያድናል ብዬ አንገቷ ላይ አላስርም ይሄን ጥፈት ስለው ተጫዋችባት ብሎ ኪሱ ከተተው።
አይዞሽ አምጪ በጌታ
እባብ ደግሞ ሁል ጊዜ ይከታተለኛል።
እባብ ዛሬ ምንጩ ይፈወሳል።
አዎ። አሜን።
ጨለማ ሁሉ ይሰበር።
አሜን።
የጌታ ክንድ ያገኝሽ። እድሜሽ መልካም ይሁን፣ ሰላምሽ ብዙ ይሁን፣ ታሪክሽ ይቀየር፣ ደስታሽ ብዙ ይሁን። በአንቺ ላይ ክፉ አይሰራም። በኢየሱስ ልሽ አያገኝሽም።
ለጌታ አንድ ሰው ያጨበጭባል እስቲ።